አማራ ፋኖ ህዝባዊ ድርጅት አፋድ የተሰጠ ሳምንታዊ መግለጫ። የአንድ ሀገር የፖለቲካ አለመግባባቶች ከሚፈቱባቸው መንገዶች መካከል አንዱ ምክክር መሆኑ የተለያዩ ሀገራት ተሞክሮ ያሳያል። የአንድን ሀገር የፖለቲካ ችግር በምክክር ለመፍታት በምክክሩ ላይ ተሳትፎ የሚያደርጉ አካላት የፖለቲካ ቁርጠኝነት መኖር መሰረታዊ ጉዳይ ነው። በአማራ ህዝብ ያለሰለሰ ትግል ወደ ስልጣን የመጣው የአብይ አህመድ አገዛዝ ወደ ለየለት ፈላጭ ቆራጭ አምባገነናዊ ስርዓት ከመቀየሩም በላይ የዘር ማጥፋት ዓላማ ያለው ጦርነት እየመራ ህዝብን እየጨፈጨፈ በጎን ስለ ሀገራዊ ምክክር እየደሰኮረ ዓለም አቀፉን ማህበረሰብ እያጭበረበረ ይገኛል። ገና ከምስረታው ጀምሮ በቁሙ የሞተውና የብልጽግና ስልጣን አራዛሚ የሆነው ራሱን የኢትዮጵያ ብሔራዊ የምክክር ኮሚሽን እያለ የሚጠራው ስብስብ ሰሞኑን በአማራ ክልል አንዳንድ ታጣቂ ኃይሎች ጋር ንግግር እያደረግኩ ነው የሚል መግለጫ መስጠቱን ተመልክተናል። በአሁኑ ሰዓት የብልጽግና አገዛዝ የአማራ ተወላጆችን በብሔራቸው ምክንያት ብቻ በተለያዩ ማቆያ ቦታዎች በጅምላ አስሮ እያሰቃየ፣ ንጹሐንን በድሮንና በከባድ መሳሪያ እየጨፈጨፈ፣ በሚሊዮን የሚቆጠሩ ሕፃናትን ትምህርት የማግኘት መሰረታዊ መብታቸውን ነፍጎ፣ ሚሊዮኖች ተፈናቅለውና በኑሮ ውድነት እየተሰቃዩ ባሉበት ሁኔታ፣ እንዲሁም ፋኖ መር የሆነ የአማራ ሕዝብ የህልውና ትግል በተቀላጠለበት ወቅት የሕዝብን ትግል ለመጥለፍም ሆነ ከትግሉ የደከማቸው በማወቅም ይሁን ባለማወቅ የብልጽግና ማጭበርበሪያ በሆነውና ሀገራዊ ምክክር በሚል ጭንብል ከለበሰው ያገዛዙ ምርኩዝ ጋር እየተገናኙ ላሉ አካላት አፋድ ከዚህ በታች የተዘረዘሩትን አቋም ይወስዳል። አንደኛ፣ የተከበርከው የአማራ ሕዝብ፣ ላለፈው ግማሽ ምዕተ ዓመት በኢትዮጵያ ፖለቲካ የደረሰብን መከራ በመርዝ በተለወሱ የምክክር ስሞች መከራን አብዝቶ ከዚህ ደረጃ እንዳደረሰ ማስተዋል ያስፈልጋል። ይህ ሁሉ ውስብስብ ችግር እንዲስተካከል በርካቶች በቀናነት ያለሰለሰ ጥረት ቢያደርጉም የአማራ ሕዝብ ችግር ሕገ መንግስትና ስርዓት የወለደው በመሆኑ ጥረቶቹ ሁሉ ከንቱ ሆነው ቀርተዋል። ስለሆነም አሁን እየተካሄደ ያለው የአብይ አህመድ አገዛዝን አራዛሚ ምክክር ኮሚሽን ችግር ሊፈታልን እንደማይችል በመረዳት በዚህ ማጭበርበሪያ የተሰበሰቡ ኃይሎች ያገዛዙ የስልጣን ምርኩዝ በመሆን ከድሃው ማህበረሰባችን የተሰበሰበን መዋለ ንዋይ ከማውደም ያለፈ ፋይዳ የላቸውምና እነዚህ በህዝብ ስቃይ የሚቀልዱ አካላትን የጦር ወንጀለኛ ስርዓት አስቀጣይ ከመሆን እንዲታቀቡ ጥሪያችንን እናቀርባለን። በዚህ ሂደት የአማራ ፋኖ ህዝባዊ ድርጅት አቋም ብቸኛው መፍትሄ ጸረ አማራ የሆነውን አገዛዝ በመገርሰስ ለሁሉም የኢትዮጵያ ብሔረሰቦች ነፃ፣ ፍትሐዊና እኩል የፖለቲካ ምህዳር መፍጠር መሆኑን እንገልጻለን። ሁለተኛ፣ በፋኖ ስም ከዚህ ጭንብል ለባሽና የብልጽግና ወኪል ከሆነው ምክክር ኮሚሽን ጋር ግንኙነት ያደረጋችሁ የፋኖ አደረጃጀቶች ካላችሁ በአማራ ህዝብ ላይ ከፍተኛ ክህደትና ምናልባትም ከጠላት በላይ በወገን ላይ በደል እየፈጸማችሁ መሆኑን አውቃችሁ ከድርጊታችሁ እንድትቆጠቡ እያሳሰብን፣ ይህ የማይሆን ከሆነ በመረጃ አስደግፈን ከህዝባችን ጋር ሆነን በጽኑ የምንታገላችሁ መሆኑን እንገልጻለን። በሂደቱ ውስጥ እጃችሁን ያስገባችሁ አንዳንድ ባለሀብቶችና ከስርዓቱ ጋር ጥቅምን የማስጠበቅ ፍላጎት ያላችሁ ጥቅመኛ ማህበራዊና የኢኮኖሚያዊ ኃይሎች ከታሪካዊ ውርደት ራሳችሁን እንድታርቁ እናሳስባለን። ሶስተኛ፣ ዓለም አቀፉ ማህበረሰብ በኢትዮጵያ ውስጥ እየተካሄደ ያለውን የነጻነትና የፍትህ ትግል በተለይም ደግሞ የአማራ ህዝብን የህልውና ትግል በአግባቡ ተረድቶ የጦር ወንጀለኛው የብልጽግና አገዛዝ እያካሄድኩ ነው የሚለውን የጨረባ ምክክር ሂደት ከመደገፍ እንድትታቀቡ ጥሪ እናቀርባለን። ራሱ መልማይ፣ ራሱ አደራጅ፣ ራሱ ሰብሳቢ፣ ራሱ ተሳታፊ፣ ራሱ አጀንዳ አርቃቂ፣ ራሱ አጀንዳ አጽዳቂ ሆኖ በቀረበበት በዚህ ወደር የማይገኝለት ነጭ ውሸት ማምረቻ ስብስብ ዓለም አቀፉ ማህበረሰብ እንደማይጭበረበር እምነት አለን። የኢትዮጵያ ሀገረ መንግስት ከክሽፈት ወደ ፍርሰት እየተጓዘ ያለው በአብይ አህመድ መሪነት መሆኑ እየታወቀ የችግሩን ባለቤት የመፍትሄው አካል ማድረግ አይቻልም። አብይ አህመድ በዓላማ ኢትዮጵያን እያፈረሰ ቀጠናውን ወደ ለየለት ትርምስ እያስገባ መሆኑ ታውቆ ይህንን ከውልደቱ የጨነገፈ፣ ከህዝብ የተነጠለውን አገዛዝ ዕድሜ ማራዘሚያ የሆነ፣ ዘላቂ ውጤት የማያመጣ፣ በምክክር ስም ፍጹማዊ አምባገነንነትን የማስቀጠል ዓላማ ያለው ሂደትን አለመደገፍ ለዓለም አቀፉ ማህበረሰብ የቀረበ ትንሹ የሞራል ግዴታ ነው። ይልቁንም ትክክለኛውን የፖለቲካ ቀውስ በመረዳት የስርዓት ለውጥ እንዲመጣና የአማራ ህዝብ ብሎም መላ የኢትዮጵያ ብሔረሰቦች ዘላቂ መፍትሄ እንዲያገኙ በማድረግ የበኩላችሁን ድርሻ እንድትወጡ ጥሪ እያቀረብን፣ በዚህ ሂደት ውስጥ የሚያስፈልጉ መረጃዎችን በተመለከተ ድርጅታችን ተባባሪ የሚሆን መሆኑን እንገልጻለን። የአማራ ፋኖ ህዝባዊ ድርጅት፣ ታህሳስ 28 2017 ዓ.ም፣ አማራ፣ ኢትዮጵያ።